ክፍል 40።
አመሻሽ ላይ ከኪያር ጋር ግቢ ከተገናኘን በኋላ ሰምሃል እንደተጣላች ነገርኩት። ምክንያቱን ጠይቀኝ። እኔማ ምን እንደሆነ አላውቅም። ትናንት ማታ ከተገናኘን ጊዜ ጀምሮ ጥሩ ስሜት ላይ አልነበረችም አልኩት። እስኪ እኔ አግኝቻት አውራታለሁ። እስከዛ ግን ትናንትና ማታ ምን እንደተፈጠረ መለስ ብለህ አስታውስ። ምናልባት አንተ ሳታስታውል ያደረግከው ነገር ደብሯት ሊሆን ይችላል ብሎ የራሱን መላምትና መፍትሄ ያለውን ነገረኝ። ኪያር ስልኩን አውጥቶ ወደ ሰምሃር ጋር መደወል ጀመር። እኔም ወደ ትናንት በሀሳብ ማዕበል እየተናጥኩ ሄድኩ። ትናንት ከሸገር ስንመጣ ደህና ነበረች። እየተሳሳቅን እየተጫወትን ነበር የመጣ ነው። ማታ ላይም እራት እየበላን ደህና ነበረች። ትንሽ ስሜቷ መቀየር የጀመረው እና አብጊያ ከመጡ በኋላ ነበር። ከአብጊያ ጋር የሆነ ያቀያየማቸው ነገር እንዳለ ገመትኩ። ሁለቱን ምን ሊያቀያይማቸው ይችላል? ብዙ አሰላሰልኩ። ከዚህ በላይ ራሴን ማስጨነቅ አልፈለግኩም። ኪያር ስልኳን አታነሳም ሲለኝ ከሀሳቤ ነቃው። አዎ እኔ መስልሃት ይሆናል፣ text አድርግላት ወይ አልኩት። ማሰብ ባልፈልግም አይምሮ ማሰላሰሉን አላቆመም። ቆይ ከአብጊያ ጋር ከተቀያየመች ለምን እኔንም ተቀየመችኝ? እኔ ምን አደረግኳት? በአሁን ሰዓት ሰመሃልን አግኝቻት ላውራት አልችልም። አብጊያን ግን አግኝቼ ልጠይቃት እችላለሁ። ወዲያው ስልኬን አወጣሁና አብጊያ ጋር ደውዬ አምፊ ደረጃዎች አካባቢ እንድንገናኝ ነገርኳት። የምሽቱ ብርድና ንፋስ ከበድ ያለ ስለነበር ልብስ ደረብረብ አድርጌ ከዶርም ወጥቼ ወደ አምፊ አካባቢ ሄድኩና ጥግ አካባቢ ያሉት ደረጃዎች ጋር ተቀመጥኩ። አበጊያም ትንሽ ቆይታ መጣች።
አረ ሰሙ በማርያም አታልቅሽ፣ በቃ ለምንድን ነው እንዲህ የምትሆኚው? ምን እንደተፈጠረ ሳታውቂ ነው እንዴ እንዲህ የምትሆኚው? አረ ራኪ ንገሪያት፣ እኔ ከዚህ በላይ አልችልም፣ ደከመኝ፣ ከመንገድ መግባቴ ነው
አለች ሊዲያ በደከመ ስሜት። ራኬብ በተራዋ ድምፅዋን አለሳልሳ
አረ ሰሙ ይብቃሽ፣ ምን ይባላል እንደዚህ መሆን
አለቻት። ሰምሃል እየተነፋረቀች
መሳመስ ትሰማው እሱን ተቀብዬ መኖር እችል ነበር፣ ግን ያኔ ሰክራ ግቢ አላስገባም ያላት ጊዜ እሱ አብሯት አድሮ ነበር። ያኔ አብሯት እንዳተኛና ስለ እሱ ማሰብ እንዳላቆመች እዛው ጋር ስትነግረው ሰምቻለሁ። ከዛም በላይ ደግሞ ትናንት ሌሊት በረንዳ ላይ ቁጭ ብዬ እያለቀስኩ እያለ አንስሏን ተከናንባ ከክፍል ስትወጣ አይቻለሁ። እና ይህንን ነው ምንም ሳይታወቅ ምንም አላደረኩም እምትይኝ? ናዲ እኮ ጥሩ ልጅ ነበር፣ እንደዚህ ያደርጋል ብዬ አላስብም ነበር
አለቻቸው ይበልጥ እያለቀሰች። ሊዲያ እንደመናደድ እያለች
ቆይ ሰሙ፣ እኔ ያልገባኝ ነገር ያላችሁ ግንኙነት ጓደኝነት ብቻ ነው። ሌላ ነገር እንደጀመራችሁ አላውቅም። እና ወደ አሁን ያልሹን ነገሮች በሙሉ የሚያደርግ አይመስለኝም። አድርጎስ እንኳን ቢሆን ምኑ ላይ ነው ጥፋቱ? ምን አጠፋ? ፍቅረኛሞች አይደላችሁም። እስካልነገርሽው ድረስ እሱ በምን ያውቃል? ጠንቋይ አይቀልብ
አለቻት። የሰምሃል ለቅሶ የሰለቻት ትመስላለች። ራኬብ በሊዲያ ንግግር የተናደደች ትመስላለች።
እንዴት ነው ጥፋተኛ የማይሆነው? እስከ ዛሬ እኮ ዝም ብሎ አይደለም የተቀመጡት። ሰሙ ቃል አውጥታ ደፍራ ባትናገረው እንኳ እንደምትወደው አይደለም ለሱ ለማንም ያስታውቃል።
ማንም ባልነበሩ ሰዓት እሷ አይደለችም እንዲህ አብሮ የነበረችው? ታዲያ ይህንን እንደ አንድ ጓደኛ ብቻ ማየት አይከብድም? ለሱ የከፈለቻቸውን ነገሮች ልብ ቢል ኖሮ በጣም እንደምትወደው ይገባው ነበር። እሱ ባይረዳት እንኳን ለእሷ ስሜት ይጨነቅ ነበር።
እንዲህ እየተከራከሩ እያለ ሰመሃል በመሃል በቃችሁ ብላ ጮኸችባቸው። ሁለቱም ደንግጠው ዝም አሉ። ክፍል 41 ይቀጥላል።